70 ዓመታትን ካለ ሰላማዊ ግንኙነት ያለ ጦርነትም ዘልቀዋል። ሩሲያና ጃፓን በኩሪል ደሴቶች ላይ ያለ የይገባኛል ጥያቄ የሁለቱ ሀገራት መገፋፋት መንስኤ ነው። እናም የሩቅ ምስራቋን ሀገር የሚመሩት ፉሚዮ ኪሺዳ የሩሲያም ዩክሬንን ቀውስ እንደ መልካም አጋጣሚ በመጠቀም ሞስኮ ላይ ጫና ለመፍጠር እየሞከሩ ነው። በምጣኔ ሀብታዊ ማዕቀብ የጀመረ በፕሮፓጋንዳም እየታገዘ ነው። ቶኪዮ በዚህ ወር መጨረሻ በሚደረግ የሰሜን አትላንቲክ የጦር ኪዳን ኔቶ ጉባኤ ላይ እገኛለሁ ብላለች። በስፔኗ ርዕሰ መዲና ማድሪድ ላይ የኪዳኑ አባላት ሲሰበሰቡ ሞስኮ የውይይታቸው ርዕስ እንደምትሆን ይጠበቃል። ኔቶም ሆነ የኪዳኑ መሪ አሜሪካም ሩሲያና ቻይና ላይ ለማሳደር ለሚፈልጉት ተጽዕኖ ጃፓን አጋር መሆኗን አሳይታለች። በአንድ በኩል ያለውን ሁኔታን በኃይል መለወጥ በየትኛውም ዓለም ተቀባይነት እንደሌለውና በአውሮፓ ውስጥ ያለው ደህንነት ከኢንዶ ፓሲፊክ ደህንነት ጋር የማይነጣጠል መሆኑን ለማሳየት አስባለሁ ይላሉ ፉሚዮ ኪሺዳ እንደ አርቲ ዘገባም። ከወር በፊት የአሜሪካው ፕሬዝዳንት ጆ ባይደን ወደ ሩቅ ምስራቅ አቅንተው በቶኪዮ ነበሩ። ደቡብ ኮሪያ ሴኦልም ረግጠዋል። እናም ትናንት የኔቶ መሪ ጄንስ ስቶልተንበርግ በኪዳኑ ጉባኤ ላይ የሚገኙ ሀገራትን ሲዘረዝሩም አባል ያልሆኑ እንደሚገኙም አረጋግጠዋል። በታሪካችን ለመጀመሪያ ጊዜ የኢሲያ ፓሲፊክ አጋሮቻችንን እንጋብዛለን። የኒውዚላንድ፣ የአውስትራሊያና የጃፓን ጠቅላይ ሚኒስትሮች እንዲሁም የደቡብ ኮሪያ ፕሬዝዳንት በኔቶ ጉባኤ ላይ ይሳተፋሉ። ይህም ከእነዚህ ሀገራት ጋር ያለንን የቅርብ አጋርነት የሚያሳይ ነው ብለዋል። ጃፓንና ደቡብ ኮሪያን በምስራቅ የሚገኙ ምዕራባውያን የሚሏቸው አሉ። አሜሪካም በምስራቅ አውሮፓ ከባልቲክ እስከ ጥቁር ባህሮች ሀገሮችን በኪዳን እያሰረች በሩቅ ምስራቅ የቻይናን ተጽዕኖ ለመገደብ ከአጋሮቿ ጋር እየመከረች ነው። ኔቶ ሌላ እንግዳም ይጋብዛል። ስቶልተንበርግ ይቀጥላሉ። ፕሬዝዳንት ዜሌንስኪ በማድሪድ በሚደረገው የኔቶ ጉባኤ ይጋበዛል። እሱ ሁሉንም መሪዎች እንዲያነጋግር ይጋበዛል። ስለዚህ በወሩ መጨረሻ ላይ እዚያ ስንገናኝ እሱ የሚቻለው ከሆነ በአካል ለመምጣት ይችላል፣ አሊያም በቪዲዮ ኮንፈረንስ ያነጋግራል ይላሉ። ይህ አንደኛው በአሜሪካ የሚመራው ከምዕራብ እስከ ምስራቅ የተዘረጋው መሰባሰብ ነው። ሌላው ደግሞ በሞስኮና ቤጂንግ መካከል ያለ ወዳጅነት ነው። ምዕራቡ ቻይናን ሲወቅስ ሰንብቷል። በዩክሬን ያለውን የሩሲያ ዘመቻ እንደምን ወረራ አላለችም ብለው ይወቅሷታል። ትናንት የቻይናው ፕሬዝዳንት ዢ ጂንፒንግ ወደ ሞስኮ ደውለው ከፕሬዝዳንት ቭላዲሚር ፑቲን ጋር አውርተዋል። ፖለቲኮ ከዘመቻው በኋላ ለመጀመሪያ ጊዜ ቻይና በተሻለ ቀጥተኛነት ሩሲያን የደገፈችበት ነው ይላል። ዢ ሩሲያ በውጭ ኃይሎች የተፈጠረባትን የጸጥታ ችግሮችን በመጋፈጥ መሰረታዊ ብሔራዊ ጥቅሟን ለማስጠበቅ የወሰደችው እርምጃም ሕጋዊ ነው ስለማለታቸው አልጄዚራ አስነብቧል። ፖለቲኮ ዢ ከ100 ቀናት በፊት ሩሲያ ዛፓቤዱ ለድል ብላ ወደ ኪየቭ ስታመራም ለፑቲን ያሏቸው ተቃራኒ ነበር ይላል። የሁሉ ሀገራት ሉዓላዊነት መከበር አለበት ብለዋል በሚል። በእርግጥ ቻይና የሩሲያ ዩክሬንን ቀውስ በተመለከተም አሜሪካም የአባባሽነት ሚና እየተወጣች ነው በሚል በግልጽ ስትከሳት ነበረ። ለሩሲያ ደግሞ ቻይና እንደ ሉዓላዊነትና ደህንነት በመሳሰሉት ዋና ዋና ጥቅሞችና ጉዳዮች ላይ እንዲሁም ስትራቴጂካዊ ትብብርን ለማሳካት ከሩሲያ ጋር ለጋራ መደጋገፍ ፈቃደኛ ነች ሲሉ ዢ ወደ ሞስኮ መልእክት ልከዋል። ለዩክሬን ቀውስ ምክንያታዊ መፍትሄ ያስፈልጋልም ብለዋል። ስቱዋርት ላኡ ፖለቲኮ ላይ ሲጽፍ የቻይናን ወቅታዊ አቋም ወደ ሩሲያ ያደላ ገለልተኝነት ይለዋል። ዢንዋም ፑቲን ቻይና በዢ ጠንካራ አመራርነት ላስመዘገበችው አስደናቂ እድገት እንኳን ደስ አለው ብለዋል ሲል አስነብቧል። ከሁሉ የሚልቀው ፑቲን የቻይና የውስጥ ጉዳይ ብለው ስለ ታይዋን ለዢ የነገሯቸው ነው። ታይዋን፣ ሆንግ ኮንግና ዢንጃንግን በተመለከተ የሚኖርን የሌላ አካል ጣልቃ ገብነት እንደሚቃወሙ ነግረዋቸዋል። 70 ዓመታትን የተሻገረ የቻይና የውጭ ግንኙነት ቀይ መስመር ደግሞ አንድ ቻይና የሚል ነው። ፑቲን ለዚህ የቻይና ፖሊሲ ግልጽ ድጋፍ የሚሰጡ ናቸው። ይህንንም ዳግም አረጋግጠዋል። ባለፉት ሳምንታት የቻይናና አሜሪካ ዋነኛ የሽኩቻ መንስኤ ዋሽንግተን ለታይዋን የጦር መሳሪያ ለመሸጥ ቃል መግባቷና ታይዋን ላይ በኃይል የሚደረግን ጥቃት አልታገስም ማለቷ ነው። ለአሜሪካ ምላሽ የቻይና መከላከያ ሚኒስትር ዌይ ፈንሁም በዚህ ጉዳይ የሚገባ አያተርፍም ማለታቸው ይታወሳል። ሞስኮም ወደ ኪየቭ ከመዝመቷ በፊት ዢ ጂንፒንግ በሞስኮ ነበሩ። ያኔ የኔቶን መስፋፋትና የአሜሪካን ተጽዕኖ በጋራ ስለመከላከል አውርተዋል ይላል ኤፒም። ምዕራቡ ሞስኮን በምጣኔ ሀብታዊ ማዕቀቦች ለማሽመድመድ ይታትራል። ቤጂንግ ደግሞ ከሞስኮ ጋር ያላትን የንግድ ወዳጅነት እያሳደገች ነው። የሞስኮ ቤጂንግ ወዳጅነት በአንድ፣ ኔቶና አጋሮቹ በሌላ ጎራ አሉ።